የተደገመባት ልዕልት። ከዕለታት አንድ ጊዜ አኪለስ የተባለ ወታደር የትግል ጓዶቹን ተሰናብቶ ወደ ቤቱ ለመሄድ ተዘጋጀ። ለብዙ ቀናት ያህል ከተጓዘ በኋላ ለራሱም ይሁን ለፈረሱ ምግብ የሚገዛበት ምንም ገንዘብ አልተረፈውም ነበር። ቤቱ ለመድረስ ገና ብዙ ይቀረውም ነበር። ከአንድ የሚያምር ታላቅ ሕንፃ አጠገብ ሲደርስ በጣም እርቦታልና ደክሞታልም። ወደ ታላቁ ግንብ ገባ። ለፈረሱ የሚበላው ነገር ሰጥቶ ከጋጥ አሰረውና ወደ ቤተ መንግሥት ገባ። ከአንድ ክፍል ውስጥ አንድ ሰው በሕይወቱ የሚመኘው አይነት ምግብና መጠጥ በየጠረጴዛው ላይ ተደርድሮ ተመለከተ። የሚፈልገውን ያህል ከበላና ከጠጣ በኋላ ሲጠግብ ወዲያው አንድ ድብ ወደሱ ገባ።
ኦ፣ ምንም አትፍራ። እኔ ይህን ያህል ማስፈራ ድብ አይደለሁም።
ጥሩ፣ አሁን ካለሁበት ሆኜ ስመለከት ብቻዬን ትመስለኛለህ።
ዘና በል። እኔ መልካም ሴት ነኝ። ምናልባት የተደገመባት ልዕልት ነኝ። አንድ ቀን ምሽት በዛ ብታልፍ የተደረገብኝ ድግምት ይለቀኛል።
እኔ በጣም ይቅርታ። እኔ ግን ድብ ባለበት ስፍራ ምሽት ማሳለፍ የምችል አይመስለኝም።
አትጨነቅ፣ እኔ አንተን አልጎዳም።
ድቡ ለአኪለስ የአንዲት ቆንጆ ልዕልት ፎቶ አሳየችው።
ይህቺ እኔ ነኝ፣ ልዕልት ፓሪስ።
በጣም ቆንጆ ነሽ።
አመሰግናለሁ። ስለዚህ እዚህ ቆይተህ ይህን ድግምት ከኔ ላይ ለመስበር ምሽቱን ከኔ ጋር ካሳለፍክ አገባሃለሁ።
አንቺ የኔ ሚስት ብትሆኚ በጣም ደስ ይለኛል። ምሽቱን አብሬሽ እሆናለሁ።
አመሰግናለሁ።
ስሜ አኪለስ ይባላል።
አመሰግናለሁ አኪለስ። እንግዲህ ነገ እንገናኝ።
አኪለስ ተስማማ። ድቡም ከዚያ ሄደች። ረጅም ጉዞ ስለተጓዘ ስለደከመው ወዲያው ተኛ። በሚቀጥለው ማለዳ ፀሐይ ስትወጣ ልዕልቲቱ ወደ ውስጥ ገባች። በምስሏ ላይ ከታየችው የበለጠ በጣም ቆንጆ ነበረች።
የተደረገብኝን ድግምት እንድሰብር ረድተኸኛል አክሌስ። በጣም አመሰግናለሁ። ደግሞም ቃል እንደገባህልኝ አንተን ለማግባት ተዘጋጅቻለሁ።
ሰርጋቸው በደማቅ ሁኔታ ተከበረ። እነሱም በደስታ ይኖሩ ጀመር። ቀናት ካለፉ በኋላ ወዲያው አኪለስ ስለ ድሮ ቤተሰቡ አሰበና ሊጎበኝ ፈለገ።
እባክህ አትሂድ። እዚህ ደስተኛ አይደለህም?
ውዴ ሆይ፣ ሽማግሌ ወላጆቼን ማየት በጣም እፈልጋለሁ። ነገር ግን ምንም አታስቢ፣ በቶሎ እመለሳለሁ።
መልካም ካልክ እንግዲህ መሄድ ካለብህ እባክህ ይህን አንድ ከረጢት የእህል ዘር ውሰድ። በምትሄድበት ቦታ ሁሉ ስታልፍ ይህን ዘር በመንገድህ ጣለው። በወደቀበት ቦታ ሁሉ ዛፎች ይበቅላሉ። ከዚህ ዛፍ ላይ ብዙ የማይታወቁ ፍራፍሬዎች ይወጣሉ። ልዩ ወፎችም ዘምረው ይሰፍሩበታል።
አንቺ የምታመጪው ነገር ሁሉ ተአምር የተሞላ ነው። አንቺን በማግባቴ በጣም ደስተኛ ነኝ።
እኔም አንተን በማግኘቴ ደስተኛ ነኝ።
አኪለስ እጇን ከሳማት በኋላ ከዚያ ተነስቶ ሄደ። በሚቀጥሉት ጥቂት ቀናት ውስጥ አኪለስ በሄደበት ስፍራ ሁሉ እነዚያን ታምረኛ ዘሮች ይወረውራል። እርሱ ካለፈ በኋላ ዛፎች ከምድር ውስጥ ቀስ እያሉ ወጥተው ያድጋሉ። አንድ ቀን ከአንድ ሰፊ ሜዳ ላይ ሲደርስ ሰዎች ተሰብስበው ካርድ ሲጫወቱ አገኛቸው። ከአጠገባቸውም ማንቆርቆሪያ ተንጠልጥሎ እናም ከስሩ ምንም አይነት እሳት ባይታይም በውስጡ ያለው ነገር ግን ይፈላ ነበር። ሰላም ለእናንተ ይሁን መልካሞች፣ የሚደንቅ ነገር አላችሁ። ያለ እሳት የሚፈላ ማንቆርቆሪያ፣ ያ በጣም ድንቅ ነው። ይሁን እንጂ እኔ ደግሞ የበለጠ ድንቅ ነገር አለኝ። አንድ ዘር አውጥቶ ወደ መሬት ላይ ጣለው። በአጭር ጊዜ ውስጥ ዛፉ አድጎ በቅርንጫፎቹ ላይ ብዙም የማይታወቁ ፍሬዎች አፈራ እና የሚያማምሩ ወፎች በላዩ ላይ ሆነው ይዘምሩ ጀመር።
ከየት ነው እነዚህን ታምረኛ ዘሮች ያገኘው? ይህንን ዘር ልታገኝና ሊኖራት የምትችለው የተደገመባት ልዕልት ብቻ ነች።
ይመስለኛል በላይዋ ላይ የደገምንባትን ድግምት እንድትሰብር የረዳት ሰው ይሄ መሆን አለበት።
ለዚህ መክፈል አለበት። አዎ፣ ለግማሽ ዓመት ያህል እንቅልፍ እንዲተኛ እናድርገው።
እነዚህ አስማተኞች ልዕልት ፓሪስን ረግመው የተበተቧት መሆናቸውን አኪለስ ፈጽሞ አላወቀም ነበር። በእርሱም ላይ አስማት ሲያደርጉበት አኪለስ ወዲያው ከፈረሱ ላይ ወድቆ ከመሬት ላይ እንቅልፍ ወሰደው። ከዚያ በኋላ እነዚያ የተተከሉ ዛፎች ደርቀው እየሞቱ እንደሆነ ወታደሮቿ ለልዕልት ፓሪስ ነገሯት።
ኦ፣ ትክክል አይደለም። አንድ ትክክል ያልሆነ ነገር በባሌ ላይ ደርሶበት ይሆናል።
እርሷም ሄዳ ልትፈልገው ወሰነች።
በዚያ አኪለስ በሄደበት መንገድ እርሷን መጓዝ ጀመረች እና ከአንድ ክፍት ሜዳ ቦታ ስትደርስ አንድ የሚያምር ዛፍና ባሏ በዚያ ስር ተኝቶ አየች። እርሷም ጠራችው፣ ቀሰቀሰችው፣ ቆነጠጠችው፣ ነገር ግን አይንቀሳቀስም። ልዕልት ፓሪስ በጣም አዝናለች። እናም ከቁጣዋ የተነሳ ትረግመው ጀመር።
አንተ እንቅልፋም! ምናልባት አውሎ ንፋስ በመጣና ባስነሳ፣ ከዚህ አንስቶ ሌላ አገር በጣለ።
እነዚህን ቃላቶች ተናግራ ሳትጨርስ በጣም ኃይለኛ ነፋስ መጣ። ነፋሱ እያፏጨና እየተርገበገበ ደረሰ። ወታደሩንም ካለበት አነሳው። እዚያው ልዕልቲቱ እያየች ይዞት ሄደ። ልዕልቲቱ ወዲያው በተናገረችው ቃል ማዘን ጀመረች። ነገር ግን ጊዜው አልፏል።
ኦ አይደለም፣ ምንድን ነው ያረኩት?
ይህ እየሆነ እያለ አኪለስ ንፋስ ተሸክሞት ወስዶ ከአንድ ደሴት ላይ ጣለው። ልክ ዓይኑን ሲከፍት ግማሽ ዓመት አልፎ ነበር። ከዚያም ነቃ፣ ተነስቶ ቀጥ ብሎ በእግሩ ቆመ እና ዙሪያውን ተመለከተ። እንዴት እዚህ ልመጣ ቻልኩ? ማን ነው ያመጣኝ እዚህ? በዚያ አሸዋማ ወደብ ዳር እየተመላለሰ እያለ ሦስት ሰዎች ሲደባደቡ ተመለከተ። እነርሱም የአንድ ክፉ አስማተኛ ልጆች ነበሩ። ምን ሆናችሁ ነው? እናንተ ወጣቶች ለምንድን ነው የምትጣሉት?
ጌታዬ፣ ትመለከታለህ፣ አባታችን ሲሞት ሶስት በጣም የሚያስገርሙ ነገሮች ተወልን፦ የሚበር ምንጣፍ፣ ሰባት እግር ጫማ እና የማይታይ ኮፍያ። ይሁን እንጂ እኛ ማን ይውሰድ የሚለውን መወሰን በፍጹም አልቻልንም።
ኦ እናንተ ሞኝ አስማተኞች፣ መጣላታችሁን አቁሙ። ፈቃደኞች ከሆናችሁ እኔ ነገሮቻችሁን አከፋፍላችኋለሁ። በደረሳችሁ ነገር ሁሉ ማን ነው ያመጣኝ እዚህ? አስማተኞቹ ተስማሙ። አሁን እዚያ ያለ ኮኮናት ዛፍ ይታያችኋል? ያ በቅጠሉ መሬት የነካው ዛፍ?
አዎ።
ኦ።
አዎ።
ሶስት ነገሮቻችሁን በዚህ መሬት ላይ አስቀምጡና በሩጫ ከዚያ ዛፍ ድረስ ደርሳችሁ ተመልሳችሁ ኑ። ከእኔ ጋር ቀድሞ የደረሰ ከሶስቱ የፈለገውን ይወስዳል። ሁለተኛ የደረሰ ከሁለቱ ቀሪዎች ይመርጣል። ሶስተኛው ደግሞ እንደሚታወቀው ቀሪውን አንዱን ይወስዳል። ወዲያው ሶስቱም አስማተኞች ወደ ኮኮነቱ ዛፍ እየሮጡ ሄዱ። አኪለስ ፈገግ ብሎ ሰባት እግር ጫማውን፣ ስውሩን ኮፍያ እና በመብረሪያ ምንጣፏ ላይ ቁጭ ብሎ እየበረረ ቤተ መንግስቱን ፍለጋ ተሰወረ። ከጥቂት ጊዜ በኋላ ከአንድ ትንሽ ጎጆ አጠገብ ደረሰና ገባ። በዚያም አንዲት አሮጊት ሴት አገኘ። ጤና ይስጥልኝ አያቴ፣ እኔ በጣም እርቦኛል። እባክሽ ጥቂት የሚበላ ነገር ትሰጪኛለሽ?
በእርግጥ ልጄ፣ እባክህ ተቀመጥ።
አኪለስ ተቀመጠና አሮጊቷ እጇን ወደ ላይ ወደ ሰማይ ዘረጋች። ወዲያው አንድ ትልቅ ጠረጴዛ በጣም ከሚጣፍጥ ምግቦች ጋር በዚያ ወረደ። ዋው! አንቺ ልቢስ ነሽ?
እኔ ሁሉም ነገር ነኝ። ዝም በልና ምግብህን ብላ።
አኪለስ ልቡ እስኪፈልግ ድረስ ምግብ በላ እና ወዲያውም ያንን ሲያጠናቅቅ ጠረጴዛው በተአምር ከዚያ ተሰወረ። ከሶስቱ የፈለገውን ይወስዳል። ሶስት ነገሮቻችሁን በዚህ መሬት ላይ አስቀምጡና በሩጫ ከዚያ ዛፍ ድረስ ደርሳችሁ ተመልሳችሁ ኑ። አኪለስ እያንዳንዱን ነገር ለሴትየዋ ነገራት። እናም ይኸው እዚህ ደርሻለሁ። ሚስቴን ፓሪስን ማግኘት እፈልጋለሁ። እባክሽ እንዴት እንደማገኛት ንገሪኝ።
እኔ የምትለኝን መረዳት አልችልም አንተ ወጣት። እንግዲህ ፍቅር የሚያስፈልገውን ለመክፈል ተዘጋጅ።
እባክሽ እወዳታለሁ።
የኔ ችግር አይደለም።
እባክሽ፣ እባክሽ፣ እባክሽ።
መልካም መልካም። ነፋሱን እጠራውና ጠይቀዋለሁ። እርሱም ዓለሙን በሙሉ ይነፍሳል። ስለዚህም የት እንደምትኖር ሊያውቅ ይችላል።
እርሷ ወደ ውጭ ወጥታ ነፋሱን ካለበት እንዲመጣ ጠራችው።
ነፋስ ሆይ ካለህበት ወደ እኔ ና አሁን።
ወዲያውም ከሁሉም አቅጣጫ ኃይለኛ ነፋሳት እየነፈሱ መጡ፣ ጎጆዋንም አነቃነቋት።
ቆይ ተረጋጋ፣ አንተ ነውጠኛ ነፋስ ተረጋጋ። ውቢቱ ልዕልት ፓሪስን የት እንዳያት ንገረኝ እስኪ።
እሺ አያቴ ሆይ፣ ልዕልት ፓሪስ ቆንጆዋ በአዲስ ቤተ መንግሥት ውስጥ ትኖራለች። ባሏ ተሰውሯል። አንድ ጊዜ በጣም ተናዳ ረግማው ነበርና።
እሱ ግን በክፉ አስማተኞች እርግማን ተይዞ ነበር። አሁን ግን በድርጊቷ ተጸጽታለች፣ ደግሞ ትወደዋለች። ነገር ግን አሁን የተለያዩ ነገስታትና ልዑላን መጥተው እጇን ለጋብቻ እየጠየቋት ነው።
እና መንግስቷ ምን ያህል ይርቃል?
በእርምጃ እዛ ለመድረስ 30 ዓመት ይፈጃል። በሮ ለሚሄድ ሰው ደግሞ 10 ዓመት። እኔ ግን አንዱን ተሸክሜ መንፈስ ከጀመርኩ በ3 ሰዓት ውስጥ ደርሳለሁ።
ይቅርታ አድርግልኝ።
ይቅርታ እመቤት።
እባክህ አንተ ኃይለኛ ነፋስ፣ እኔን ወደ ልዕልቴ ተሸክመህ እንድትወስደኝ እለምንሃለሁ።
በመጀመሪያ ተረጋጋ። ደግሞም በሁለተኛው ይህንን የማደርግልህ በመንግስት ውስጥ 3 ቀንና 3 ማታ እንዳርፍ ከፈቀድክልኝ ነው።
እኔ ግድ የለኝም። ከፈለግክ 3 ሳምንት መቀመጥ ትችላለህ።
መልካም እንግዲህ በል ተዘጋጅ ለጉዞ። ግን ደግሞ አይዞህ አትፍራ፣ እኔ ፈጽሞ አልጎዳህም።
አቤት ጉራ!
ምን ስትይ ሰማሁሽ?
እኔ ምንም አላልኩም፣ ምንም አላልኩም፣ ምንም ምንም።
ወዲያውም ያ ኃይለኛ ነፋስ አፏጭቶ መንፈስ ጀመረ። አኪለስ በአየር ላይ ከፍ ተደረገና በተራራውና ባህሩ ላይ በዳመና ስር ተጉዞ በ3 ሰዓት ውስጥ ያቺ ቆንጆ ልዕልት ከምትኖርበት ከዚያ አዲስ ቤተ መንግሥት ውስጥ ደረሰ።
ሰላም ሁን አንተ ጎበዝ፣ ደግሞም አዝንልሃለሁ። ቤተ መንግሥት ውስጥ መቀመጥ አልፈልግም።
ለምንድን ነው እሱ?
ምክንያቱም እኔ በዚህ ከቆየሁ በዚህ ከተማ ውስጥ አንድ ቤት አይገኝም፣ ደግሞም አንድ ዛፍ አይተርፍም። እኔ ታላቁ ንፋስ ነኝ። ታላቅ ንፋስ።
አቤት ጉራ! ምን አልከኝ? ደህና ሁን አንተ ኃይለኛ ነፋስ፣ ስላገለገልከኝ አመሰግናለሁ። አኪለስ ያንን ስውር ኮፍያውን አድርጎ ወደ ቤተ መንግሥቱ ውስጥ ገባ። ከትልቀኛውና ሰፊው ክፍል ገባ። በጠረጴዛው ዙሪያ ነገሥታትና ልዑላን ተቀምጠው ንግሥቲቱን ሊያግባቡ ይነጋገራሉ። አንዱ ተነስቶ የአልማዝ ብርጭቆ እንደ ስጦታ ሲሰጣት አኪለስ መስታወቱን በእጁ መትቶ ሰባበረው። እንግዶቹ ሁሉ በጣም ተደነቁ። ወዲያው እርሷ ከሰጠችው ዘር አንዱ ከቦርሳው ውስጥ ወደቀ። ልዕልት ፓሪስ ወዲያው አወቀችና ተረዳች።
እዚህ ነው ያለው።
በጣም እየፈነደቀች እንግዶቿ የሚፈቱት እንቆቅልሽ ሰጠቻቸው።
መልካም እንግዲህ ይህን እንቆቅልሽ ፍቱልኝ። በአንድ እጅ የተሰራ የሚያምር ቅርጫት በውስጡ ወርቅ ቁልፍ ይዞ ነበር። ያንን ቁልፍ ጥዬው ጠፍቶብኝ ስለነበር አገኘዋለሁ ብዬ አላሰብኩም። ወዲያውም ግን ቁልፉ ራሱን ፈልጎ አገኘ። ይህንን እንቆቅልሽ መፍታት የቻለ ሊያገባኝ ይችላል።
በዚያ የተሰበሰቡ ነገሥታትና ልዑላን መልሱን ቢሞክሩም የሁሉም ጥረት ከንቱ ነበር።
የኔ ፍቅር፣ በዚህ ከሆነ ያለኸው ተገለጥና ራስን አሳይ።
አኪለስ ኮፍያውን አውልቆ ከተገለጠ በኋላ የልዕልቲቱን እጅ ይዞ ሳመው።
ይኸውና የእንቆቅልሽ ቁልፍ። ቅርጫቱ እኔ ነኝ። የወርቁ ቁልፍ ደግሞ ታማኙ ባሌ ነው። ማን ሊገምት ይችል ነበር?
በዚያ የነበሩ ነገሥታትና ልዑላን ሁሉ ግንባራቸውን ቋጥረው ከዚያ ጥለው ወጡ። ልዕልት ፓሪስና አኪለስ እርስ በርስ ተቃቀፉ።
በጣም ይቅርታ የኔ ፍቅር፣ ቁጣዬ ሁለንተናዬን ተቆጣጠረኝና።
ተረጋጊ። አሁን ነፋስ ሁሉን ነገር ነግሮኛል። እኔ አልተቆጣሁም። እንደውም ወደ ቤቴ በመመለሴ በጣም ተደስቻለሁ።
አመሰግናለሁ ፍቅሬ። ከዚህ በኋላ በምንም አይነት ላለመናደድ ቃል እገባለሁ።
እኔን ከዚህ በኋላ በጣም ሩቅ ወደሆነ ደሴት እስካልሰደድሽኝ ድረስ የኔ ፍቅር። ሁለቱ እንደገና በመገናኘታቸው በጣም ተደስተዋል። ልዕልት ፓሪስ ወታደሮቿን ልካ የአኪለስን ወላጆች እንዲያመጧቸውና አብረው እንዲኖሩ ወሰነች። አኪለስ በጣም ስለተደሰተ ልዕልቲቱን በጣም ወደዳት። ልዕልት ፓሪስ ከዚያን ጊዜ ጀምሮ እንደገና ራሷን መቆጣጠር እስኪያቅታት ተናዳ አታውቅም። አኪለስም ከሚስቱ የተማራቸው አንዳንድ የተአምር አሰራሮች ስለነበሩ መጠቀም በቻለበት ስፍራ ሁሉ ይጠቀምበት ነበር።